ትዝታ ዘወትር ወደ እኔ የመጣ እፎይ የምልበት ሕይወቴ ጊዜ አጣ፣ እያቅበጠበጠኝ ልቤ እርፌት እያጣ፣ ሞቶ ካላረፈ ወይ አንዱን ካልያዘው የትዝታ ስሜት እየወዘወዘው ይሉኝታን አያውቅም ሰው ፍቅር ከያዘው። ታስሬ ስታዩኝ በትዝታ ገመድ አይወዱ ወድጄ ገብቻለሁ ወጥመድ፣ አይዞህ የሚለኝ ሰው እንዴት ልጣ ዘመድ? ያሳለፍኩት ሁሉ ትዝ ሲል እምባ ነው። ዘንድሮን ብቻዬን እንዴት ልገፋው ነው? ለጤናዬ የማይደልስ በሽታ ነው። ትዝታ በስሜት እያብሰለሰለኝ አንዱንም ሳልይዘው ያንቀባለለኝ፣ ተጎዳው ውስጥ ውስጡን አድርጎ ያውታርታ አልረሳ ብሎ የፍቅርሽ ትዝታ። ነይ ነይ ጎፈሬ ነይ ነይ ጎጎባ የብረት አልጋ ያረገረጋ የሰው ነሽና ምን ይደረጋል፣ የሰው ሆንሽና ምን ይደረጋል። ሀሳብ ባንቺ መውደድ ተማርኳል ልቤ፣ ባንቺ ፍቅር ተይዟል። ንገሪኝ ንገሪኝ እንግዲህ ምን ማድረግ ይቻላል? አንቺን በማሰብ አለቅሳለሁ። ከእንግዲህ ወዲህ ምን ማድረግ እችላለሁ? ንገሪኝ ንገሪኝ ፍቅሬም ሕይወቴም ላንቺ ነው ብያለሁ። ንገሪኝ ንገሪኝ ፍቅሬ ሕይወቴም ላንቺ ነው ብያለሁ።
በጣም በጣም ነው የሚገርመው። አስታውሳለሁ ልጅ እያለሁ የ4 ዓመት ልጅ የ5 ምናምን እንደዛ አካባቢ ይሆናል እና ቀበሌ ውስጥ ኪነት ቡድኖች ነበሩና ለመጀመሪያ ጊዜ ማለት ነው ባንድ ሳይና ዘፋኝ ቆሞ ሲዘፍን ያየሁት የዛኔ ነውና የዛን ጊዜ ውስጤ የሆነ የነዘረኝ ስሜት ነበርና ከዛ ጊዜ በኋላ ከስንት ዓመት በኋላ ዛሬ ነው ያ ስሜት የተሰማኝ በአንተ ማለት ነው።
እኔ በጣም የተለየ ነገር ያየሁት ብዙ ውድድሮች ኢትዮጵያ ውስጥ ተካሂደዋል። ግን በቃ የራስህ ባንድ ያለ ነው የሚመስለው። ከዛ ከባንድ ጋራ ሰርተ የመጣ ነው የሚመስለው እና በተለይ ደግሞ የዘፈን ምርጫ፣ የማዜም ችሎታ በጣም የሚገርም ነው። ከሙዚቃው ጋር ያለው ውህደት እውነት ለመናገር ዝግጅትህ ራሱ የ stage አክብሮትህን ምናምን በቃ እነዚህ ነገሮች በሙሉ በጣም ከአንድ በቃ ድምፃዊ የሚጠበቅ ነገር ነው ያደረግከው። ውድድር ሆነ በቃ። እና ግን ቢሰጥና ቢኖር ኖሮ በ generation አምጪ ባስቀምጥህ ደስ ይለኝ ነበር። ባላገሩ አይድል ብዙ እድሎችን ከፍቷል። አንተ በተወዳደርክ ማግስት ነው ዱባይ የሄድከው። አሁን ደግሞ ከውድድሩ ደግሞ ለውድድሩ ደግሞ ከዱባይ መጥተሃል። ስለዚህ እነዚህ ሁሉ እድሎች የመጡት እንግዲህ እዚህም በሚሰበሰበው ተመልካችም ውጭም በሀገር ውስጥም ያለ በውጭም የሚኖረው ሕዝብ የሰጡን አስተያየቶች ከኔ የበለጠ አንተ ሳታገኘው የቀረ አይመስለኝም። ስለዚህ በተለይም በዚህ ውድድር ላይ ብዙዎች አላችሁ፣ ከብዙዎቹ አንዱ ነህ። ስለዚህ በርታ። የሚቀጥሉት ከጓደኞች ጋራ እንደምትቀላቀል እርግጠኛ ሆኜ እነግርሃለሁኝ። ከሌሎቹ ጋራ እንግዲህ መልካም እድል ነው የምመኝልህ።
አመሰግናለሁ።
ብዙ ነገር ተነግሯል። ድግግሞሽ ብዙ እንዳይሆን ጤንነትህን ጠብቅ ነው ምልህ። ከበፊቱ ትንሽ ደግሞ ቀነስ ያደረግክ መሰለኝ ሰውነት፣ ልክ ነኝ?
ትንሽ ከመጣ በኋላ አሞኝ ነበር። እዚህ እንደመጣ
ዱባይ ብዙ ጊዜ እንደውም ሌሎቹ ይወፍራሉ፣ አንተ እንዴት
እዛ ትንሽ ወፍሬ ነበር።
ወፍረህ ነበር? ከመጣ በኋላ ነው ለውድድሩ ነው የመጣው አይደል?
ትንሽ ከመጣ በኋላ አዎ፣ ለውድድር ነው የመጣው።
ደግሞ ውድድሩ ተራዘመ።
አዎ፣ ትንሽ ተራዝሞ።
አዎ፣ እሱም ነው። ጤንነትህን ጠብቅ፣ ራስህን ብዙ ነገሮች ላይ በጣም የተሟላህ ነህ አንተ። እኔ እስከማውቀው ድረስ ይሄ ውድድር ምንም ነገር ተፈጥሮ በአጋጣሚ ነው የምልህ። አንዳንዴ እኮ ቶንሲልም አለ የውድድሩ ቀን አይደል እንዴ? እንዲህም ነገር ሊሆን ስለሚችል ለሌሎችም ተወዳዳሪዎች የምነግረው በቃ እገሌን የሚያሸንፈው ማለት የማይቻልበት ውድድር ነው። ውድድር ሁልጊዜ እንደዚህ ነው፣ surprise ኦች አሉት የራሱ። ስለዚህ እንደሱ አይነት ነገር እንዳይፈጠር ራስህን በጣም ጠብቅ። ምክንያቱም እንዳንተም ደግሞ በጣም ጥሩ ተሰጥኦ ላይ ያላቸው የሚገርሙ የሚገርሙ ልጆች አሉና በእናንተ ውስጥ እስከ መጨረሻው የሚደረገውን ነገር እንግዲህ የተፋለምን እናያለን ማለት ነው። እና ውድድሩ ላይ ስላለህ ግን ባላገሩ ላይ ስላለህ ግን በጣም በጣም ልፋታችንን ከንቱ ከማያደርጉት ጥቂት ድምፃውያኖች ውስጥ አንዱ እንደምትሆን እርግጠኛ ነኝ። ቢጫ አልበዛም? አረጋኸኝና ሶፊ እንደሱ ነው የሚሉት። በቢጫ ይቆይና ከሌሎቹ ጋር ታይዞ፣ እኔ ግን አረንጓዴን አውጥቻለሁ።